በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን የእመቤታችን ምስጋና ዘሰኑይ። በዓለመ ኢየሱስ በተዋህዶ በአኗኗር አንድ በመለኮት ትክክል ከሰውና ከመላእክት ዘንድ አንድ ስግደት ለሚሰገድለት በእግዚአብሔር ስም አምነን ይህንን አርጋኖን የሚባል የምስጋና መጽሐፍ ለመጸለይ እንጽፋለን። ይኸውም የምስጋና መሰንቆ፣ የውዳሴ እንዚራ፣ አምላክን የወለደች በዕብራይስጥ ማርያም የተባለች መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን የምታሰጥ የእመቤታችን የማርያምን ድንግልናዋን የማድነቅ መጽሐፍ ለመጸለይ እንጽፋለን። ክብሯንና ገናንነቷን የመናገር ስሟንም የማክበር ቅድስናዋንም የማመስገን የማወደስ ለንግስትነቷን መገዛት እንዲገባ የሚናገር መጽሐፍ እንጽፋለን። አምላክን የወለደች እመቤታችን ይቺም የወርቅ መሰላል ናት። ከሚያሰጥመውም የበዓል ሞገድ የተነሳ የማትነቀነቅ መልሕቆቿ በሦስቱ ሥላሴ የተሸረቡ ገመዶች ናቸው፣ አይቆረጡም። ይኸውም ይቺውም ከነፋሳት ኃይል ደግሞ የተነሳ የማትነቀነቅ በጭንጫ ላይ ያለች የዕንቁ ባህሪ ምሰሶ ናት። እርሷንም የተጠጋ መውደቅ መሰናክል የለበትም። አቤቱ የልቦናን ደጅ ክፈት። መንፈሳዊ እርግብ በመንፈስ ቅዱስ በየዋህነቷ በእርግብ ምሳሌ ስለተመሰለችው የእመቤታችን ምስጋና ኃይለ ቃሉን ያሳስበኝ ዘንድ እንዲገባ። አቤቱ የጆሮዬን መስኮት ክፈት። ከመንፈስ ቅዱስ አንደበት የሚሰማውን የድንግልን ምስጋናዋን ሹክሹክታ ያደምጥ ዘንድ። አቤቱ የዓይኔን ጽጋግ ግለጽ። የብርሃን እናቱ የምትሆን የእመቤታችን ምስጋና ሚስጥሩንም እመለከት ዘንድ ዳግመኛም አንደበቴን ክፈት። አቤቱ ለእግዚአብሔር እናት ለእመቤታችን ለድንግልናዋ ምስጋና አቀርብ ዘንድ። የባቢሎን ንጉሥ ናቡከደነፆር ያቃጠለውን የኦሪትና የነቢያትን መጽሐፍ ቃል አጽፎ እስኪጨርስ ድረስ 40 ቀን ሙሉ ሳይሰወርበት የዕዝራን አንደበት የገለጽህ ሆይ እኔንም ደግሞ እንደ እርሱ እርዳኝ። ያም ሙሽራ የምትሆን የእመቤታችን ምስጋና ለመጻፍ እንድጀምር። አቤቱ ጀምሮ ከመተው አድነኝ። አቤቱ እርሱንም ለመፈጸም አሰልጥነኝ። ከንፈሮቼን እንደ በገና አድርጋቸው። ለሚሰሙትም ያማረውን የተወደደውን ምስጢርም እንዲናገሩ የመንፈስ ቅዱስ ኃይል ይቃኛቸው። አቤቱ አንደበቴን እንደ መሰንቆ አድርገው፣ በጎውንም ያማረውን የተወደደውን መዝሙር እንዲያቀነቅን መንፈስ ቅዱስ ጽንሳ ይደርድረው። የሚያዳምጡትም እርሱን በመስማት ፈጽመው ደስ ይሰኙ ዘንድ። ሐሳባቸው ወደ ታች ያይደለ ወደ ላይ ይመሰጥ። ጽድቅን ያስቡ፣ ኃጢአትን ያይደለ ጽድቅን ያስቡ፣ ርኩሰትን ያይደለ ንጽሕናን ያስቡ፣ የዋህነትን ያይደለ ሽንገላን ያስቡ፣ ትሕትናን ያይደለ ትዕቢትን ያስቡ፣ ፍቅርን ጥላቻን ያይደለ ትዕቢትን ያይደለ ፍቅርን ያስቡ፣ ቅናትን ያይደለ ልባምነትን ያስቡ፣ ስንፍናን ያይደለ ክብርን ያስቡ፣ ጉስቁልናን ያይደለ የሰማዩን ያስቡ፣ የምድሩን ያይደለ የማያረጀውን ያስቡ፣ የሚያረጀውን ያይደለ የማይጠፋውን ያስቡ፣ የሚጠፋውን ያይደለ። ይህንንም መጽሐፍ የሚያነብ ሁሉ አንደበቱ በመንፈስ ቅዱስ ጨውነት የጣፈጠ ከማርና ወለላም ከስኳር ምንጭ ይልቅ የጣፈጠ ይሁን። በዚህ ጸሎት የሚጸልይ ሁሉ የሕይወት እሳት በሚዳስስ እጅሽ በረከት የተባረከ ይሁን። የመንፈስ ቅዱስ መዓዛ በተዋህደው አንደበትሽም የተመረቀ ይሁን። ዓለምን ሁሉ በያዙ በሥላሴ እጅ የተባረከ ይሁን። ጸሎቱም ነገር በማብዛት የሚሰማቸው እንደሚመስላቸው እንደ ጸሐፍት ፈሪሳውያን ጸሎት አይሁን። በአባቱ ጆሮ በለሆሳስ እንደሚናገር እንደተወደደ እንደ አንድ ልጅ ነገር ይሁን እንጂ አባቱም የልጁን ነገር በደስታ ለመቀበል ጸጥ ብሎ እንደሚሰማው እንደሚያዳምጠውም እንዲሁም ደግሞ የሁሉ ጌታ እግዚአብሔር በዚህ ጸሎት የሚጸለየውን ሰው ልመና ይስማ፣ አሜን። በዕብራይስጥ ማርያም የተባልሽ እመቤታችን የተመረጥሽ ድንግል ማርያም ሆይ፣ አንቺም ደግሞ አመፀኛ በደለኛ ኃጥኡ እኔን በዚህ ጸሎት በጸለዩ ጊዜ ወደ አንደበቴ ነገር ጆሮሽን ዘንበል አድርገሽ ስሚ፣ ሰምተሽም ቸል አትበይ። በብሩህ ልቦና በንጹሕ ሐሳብ የአንደበቴን ነገር ተቀበየው እንጂ። ስለ ኃጢአቴም ብዛት የከንፈሮቼን ድካም እንደ ተናቀ ምናምን ነገር አታድርጊው። እመቤቴ ሆይ ወርቅና ብር የማቀርብልሽ አይደለም፣ የሚያበራውን ዕንቁም የማቀርብልሽ አይደለም። ያማረውን የተወደደውን ምስጋና ለገናነትሽም የሚቀርበውን ንጹሕን ውዳሴ ነው እንጂ። ንግሥት ሆይ የከበረውን ልብስ በፍታ፣ ነጭ ሐሩን፣ የወርቅ ዕንቁ ጌጥ ፈርጥ ያለበትን ብሩህን ልብስ የማቀርብልሽ አይደለም። ከወርቅና ከዕንቁ ስለተሰራው በክቡር ልብስሽ ነፍሴንና ስጋዬን በፊትሽ እዘረጋለሁ እንጂ። የታላቁ ሊቀ ካህን የኢየሱስ ክርስቶስ እናት ሆይ ኃጢአቴን ለአንቺ እናዘዛለሁ። ከዚህም አለመቅሰፍት ከምድራዊም ጥፋት መሸሻ አንቺን አገኘሁ። በኃይል ከሚነጥቁም በቅሚያም ከሚገሱ ከአረብ አንበሶች መሸሻ አንቺን አገኘሁ። አውሮችን ይነጥቃሉ፣ ለጠቦቲቶችም አይራሩም፣ አሮጊቶችን አይምሩም። ሁልጊዜም ለመዋጥ አፋቸው የተለቀቀ ነው። ለነገም ከማያሳድሩ ከአረብ ተኩላዎች መሸሻ አንቺን አገኘሁ። አውራውን ይነጥቃሉ፣ ጠቦቲቱን አያስቀሩም። ለእናቲቱም አይራሩም፣ ለጠቦቲቱም አያዝኑም። ከሰይፍ ስለት፣ ከጦር፣ ከጸብ ክርክርም ሁሉ ከጸብ መሳሪያም ሁሉ መሸሻ አንቺን አገኘሁ። ከጠላቶቼም እጅ መሸሻ ሰውነቴንም ከሚጠሏት ሁሉ እጅ መሸሻ አንቺን አገኘሁ።
በስምሽ ያመነውን ማን ያስፈራዋል? በልጅሽ ያመነውን ማን ያስፈራዋል? የአንበሳም ጩኸት እንደ ውሻ ጩኸት ይመስለዋል። የነብሮችም ኃይል እንደ ድመት ድካም ነው። ፈረስም ቢሮጥ አይደርስበትም፣ ጦርም ቢወረወር አያገኘውም። ፍላጻም አፎትም አይቆነጥጠውም። በደንጊያ መወገርም ነፋስ እንደሚበትነው ትቢያ ይመስለዋል። የፈሳሿም ማዕበልም ሞገድ አይበረታበትም። የነፋሳት ኃይልም አያናውጠውም። የሰውም አንደበት ክፉ ሊያደርግበት አይችልም። የአመፀኛ ከንፈርም አይጎዳውም። በተዋቀሰውም ጊዜ ልጅሽ ድል አያስነሳውምና ይህንን ሁሉ አውቄ ለመረዳት አንቺን እሻለሁ። በአንቺም በልጅሽም በኢየሱስ ክርስቶስ ምስጋና ፈጽሜ ደስ ተሰኘው። ፍቅርሽም በሰውነት አዳራሽነት ፈጽሞ ተዘረጋ፣ እጅግም ከፍ ከፍ አለ በዛም። እንደ ወንዝ ፈሳሽ መላኝ፣ እንደ ግዮን ወንዝም በክረምትም እንደ ጤግሮስ ፈሳሽ፣ በአዝመራም ጊዜ እንደ ኤፍራጥስ ወንዝ፣ በእሸትም ጊዜ እንደ ኤፌሶን ፈሳሽም፣ በጮርቃም ጊዜ ጉምም በምድር ላይ እንዲጎተት ደመናም በአየር ላይ እንዲረብ እንዲሁ በእኔ ዘንድ ሆነ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ አንቺም በተድላ ደስታዬ ጊዜ ሽልማት ሆንሽኝ፣ በሐሴትም ጊዜ ክብሬ ዘውዴ ሐቲሜ ቀለበቴ ነሽ። በሐሳቤም ሁሉ አንቺን አደንቃለሁ፣ እንዲህም እላለሁ፦ እግዚአብሔር ለሰው ልጅ ምን ያህል ጸጋ ክብር ሰጠ። እግዚአብሔር ከሰው ልጅ የማይተባበሩ ሶስት ልደታትን ተወለደ። እኔም አውቄ አደነቁ፣ በአራተኛው እንጂ በበጎ ረፍት አላገኘውም። አዳም ከሕቱም ምድር የተወለደው በተፈጥሮ ነው። እኔን ግን የጠቀመኝ የለም። ሔዋንም ከአዳም ግራ ጎን ተወለደች፣ እርሷም በተፈጥሮ ነው። ለእኔ ግን የጠቀመኝ የለም። ቃየልም እንደ ሰው በዘር በሩካቤ ተወለደ፣ የጠቀመኝ የረባኝ የለም፣ ስንኳስ አልጠቀመም። እሊህ ሦስቱ ልደታት ለማንም ለማን አይረቡም፣ አይጠቅሙም። መድኃኔ ዓለም ክርስቶስ ግን ያለ ዘር ያለ ሩካቤ ከቅድስተ ቅዱሳን ከንጽሕተ ንጹሐን ድንግል ማርያም ተወልዶ ዓለምን ሁሉ አዳነ። ለዚህ ልደት መስገድ መገዛት ይገባል። ክብር ምስጋና ለዚህ ልደት ይገባል። ጌትነት፣ ገናንነት፣ ኃያልነት፣ እልልታ፣ ግርግርታ ለዚህ ልደት ይገባል። ይህ ጥበብ ፍልስፍና እጹብ ድንቅ ነው። ለዚህ አንክሮ ይገባል። ይህ የስጋዊ ምስጢር ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። ይህም ሰው መሆን ስጋ መልበስ እጅግ እጹብ ድንቅ ነው። የሔዋን ደህንነቷ እመቤታችን ሆይ የድንግልናሽን ኃይል እጅግ የሚያስደንቅ እጹብ ነው። የአዳምን መርገመ ሥጋ መርገመ ነፍስ ያጠፋሽለት እመቤታችን ሆይ የማይመረመር ረቂቅ ምስጢር በአንቺ ተደረገ። እሳትና ውሃ በአንድነት ተስማምተው መኖራቸው እጅግ ድንቅ ነው። የሚያስፈራውን የአንበሳ ደቦል ጻዕዳ በግ በክንዷ መታቀፏ እጅግ ድንቅ ነው። ከድንግልም ብላቴና ጡቶቿ ወተት መፍሰስ እጅግ ድንቅ ነው። በበረትም ለድሆች ልጅ የሰማይ ሰራዊት መስገድ እጅግ ድንቅ ነው። ዓለምን ሁሉ የመላ አምላክ ከበረት ተጥሎ በጨርቅ ተጠቅሎ መገኘቱ እጅግ ድንቅ ነው። በረት ከጽርሐ አርያም ቁመት ረዘመ፣ ከሰማይም ዳርቻ ሰፋ። ሕዝቅኤል ካየው ሰረገላም ዳንኤልም ካየው ኪሩባዊት ዙፋን በረት በለጠ። ይኸውም አደፍ ጉድፍ ሳይኖርበት ንጽሕት የወለደችው ንጹሕ በግ ነው። በረት ለንጹሕ መስዋዕት ሽታ መሰብሰቢያ ሆነ። ሰማይና ምድር የማይወስኑትን በረት ቻለው ወሰነውም። በረት የተመሰገነው የኃያላን ጌታ በውስጡ ተገኝቷልና። በዕብራይስጥ ማርያም የተባለች የተመረጠች እመቤታችን ድንግል የሰማዩን ሰራዊት አስገደደቻቸው። የዓለም ጌጽ ሽልማት የሁሉ አባት የሚሆን የመላእክትን የፈጠረ ጌታ ከእርሷ ተወልዷልና። በረት ተመሰገነ። ምድር በውሃ ላይ ያጸናት እርሱ ስለተጠጋባት ድንግልም የመላእክትን አለቆች ገዛቻቸው። በኪሩቤል ላይ የሚቀመጥ እርሱ በማኅፀኗ ስላደረ በረት ኪሩቤል እንደሚሸከሙት ዙፋን ሆነ። ስፍራውም እንደ ጽርሐ አርያም ድንግልም እንደ አብ ሆነች። የአምላክ ልጅ በበረት ውስጥ በጨርቅ ተጠቅሎ ተገኘ። ዮሴፍና ሰሎሜ በወዲህና በወዲያ፣ ላምና አህያ በወዲህና በወዲያ፣ በረቱን ጎንና ጎን በአራቱ ማዕዘን በዙፋኑ ቀኝና ግራ በጎንና በጎን እንደ አራቱ እንስሶች እንዳሉ የሰማይ ስርዓት በምድር ላይ ተሰራ። ቤተልሔም ሰማይን መሰለች። ስለ ፀሐይም በቅዱሳን ላይ የሚያበራ ለዘወትርም ጨለማ የማይቃወሙ ሕልፈት ጥፋትም የሌለበት እውነተኛ ፀሐይ በውስጧ ተገኘ። የብርሃኑም ክበብ መምላትና መጉደል ስለሚያፈራርቅ በጨረቃ ፈንታ በዕብራይስጥ ማርያም የተባለች የድንግልናዋ ምስጋና በሁሉ የመላ ነው። ለዘወትርም የማይጎድል እመቤታችን የተመረጠች ድንግል ማርያም ተገኘች። ከዋክብትም መላእክተ ብርሃንም ታዩ። ወደዚህ ማኅበር አንድነት እኖር ዘንድ ማን በከፈለኝ? ከመላእክት ጋር እንዳመሰግን፣ ከአዋላጅቱም ጋር እንዳደንቅ፣ ከእረኞቹም ጋር እንዳገለግል በረቱንም እጅ ነሳ ዘንድ ማን በከፈለኝ? የሙታንን ሕይወት የኃጥአንን ንጽሕና የቅቡፃንም ተስፋ የተጨነቁትን የሚያድን ጌታ ወደ ተቀመጠበት የዓለም ሁሉ መድኃኒት የምትሆን ብላቴና እግሯ የተመላለሰበትን ምድር እስም ዘንድ ማን በከፈለኝ? ይቅርታን የምታሰጥ ብላቴና ጥሏ ይነካኝ ዘንድ ማን በከፈለኝ? የብርሃን ልጅ ወደ ሄደችበት እከተላት ዘንድ ማን በከፈለኝ?
የእግሯንም ጫማ አሸከም ዘንድ ማን በከፈለኝ? አሁንም ያን ጊዜ በዕብራይስጥ ማርያም ከተባለች ከተመረጠች ድንግል ማርያም ጋር ያን ጊዜ ካሉት አላንስም፣ ሐሳቤን ከዚያ እንዳለው አድርጌያለሁና። በሥጋ አልነበርሁም፣ በመንፈስ ግን አለሁ። በአኗኗር አልነበርሁም፣ በሃይማኖት ግን አለሁ። በገጽ አልነበርሁም፣ በማመን ግን አለሁ። ሳልኖር ራሴን እንዳለሁ ያደረግኩ እኔ ዕድለኛ ነኝ። ጌታችን በወንጌል እንደተናገረ እንዲህም ሲል ሳያዩኝ የሚያምኑብኝ የተመሰገኑ ናቸው። እኔ ባሪያህ ስለ ሃይማኖት የተመሰገንሁ ነኝ፣ ስለ እምነቴ አይደለም። ስለ መረዳቴ የተመሰገንሁ ነኝ፣ ስለ ንጽሕናዬ አይደለም። በእግዚአብሔር ስም ስለ አመንሁ የተመሰገንሁ ነኝ። በእናቱ ጸሎት ስለ አመንሁ ንዑድ ክቡር ነኝ። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ የጸሎትሽም ረዳትነት ጋሻ ጦር ይሁነኝ ዘንድ ወደ አንቺ ማልዳለሁ። የልጅሽም የልዑል ክንዱ ኃይል ለማዳን ይውረድ። ተራሮችን የሚፈትታቸው ኃይል በረድኤት ወደ እኔ ይምጣ፣ ጠላቶችን ይገለብጣቸው ዘንድ። ሰማዩንም እንደ ክርታስ የሚጠቀልለው ኃይል በረድኤት ወደ እኔ ይምጣ፣ የሚጣላኝን ያስጨንቀው ዘንድ። ምድርን የሚያነዋውጥ ባህርንም የሚዳስስ ኃይል ይምጣ፣ ጠላቶችን ይዋጋቸው ዘንድ። በሌጌዎን አጋንንት የእሪያዎችን መንጋ ያሰጠመ ኃይል ይምጣ፣ ሰውነቴን የሚከራከሯትን ያሰጥማቸው ዘንድ። ጉሙንም እንደ አመድ የሚጠቀልለው ኃይል ይምጣ፣ የእኔን ጸብ ክርክርም የሚወዱትን ይበትናቸው ዘንድ። የሚመርቁኝ የተመረቁ ይሁኑ፣ የሚረግሙኝ ግን ይረገሙ። በልጅሽ አንደበት ሰይፋቸው ወደ ልባቸው ይመለስ፣ ቀስታቸውም ይሰበር ይሰባበር። ድካማቸውም ወደ ራሳቸው ይግባ፣ ዓመፃቸውም በራሳቸው ላይ ይውረድ። የሚከቡኝም ራስ የከንፈራቸውም ድካም ይክደናቸው። የእሳትም ፍም በላያቸው ላይ ይውደቅባቸው፣ እንዳይነሱ መቆም እንዳይችሉ በመከራ ይጣላቸው። እንደ ምድያምና እንደ ሲሳራ እንደ ኢያቢስም በቂሶን ወንዝ አጠገብ እንዳደረግህ እንዲሁ አድርግባቸው። በእንዶር እንደ ጠፉት የእርሻም ፋንድያ እንደሆኑት አለቆቻቸውም እንደ ሄሬብና እንደ ዜብ ታላላቆቻቸውም እንደ ዛብሄልና እንደ ስልማና አድርጋቸው። የእግዚአብሔርን ማደሪያ እንወርሳለን እንዳሉት አምላኬ እንደ ትቢያ በነፋስ ፊት እንዳለ ገለባ አድርጋቸው። በዱሩም እንደሚቃጠል እሳትም ተራሮችን እንደሚያነድ ነበልባል እንዲሁም በአውሎ ነፋስ አሳዳቸው። በቁጣም አስደንግጻቸው፣ ፊታቸውንም ኀፍረትና ጉስቁልና ምላው። አቤቱ ስምህንም ያውቁ ዘንድ ለዘላለሙ ይታወኩ፣ ይደንግጹ፣ ይጥፉ። ማዕዳቸው በፊታቸው ወጥመድ ትሁንባቸው፣ ደህንነታቸውም ላሽክላ፣ ዓይኖቻቸውም እንዳያዩ ይጨልሙ። ወገባቸውም ሁልጊዜ ይናወጥ፣ በላያቸውም ላይ መዓትህን አፍስስ። በቁጣም ትኩሳት የያዛቸው። አገራቸውም ምድረ በዳ ትሁን፣ በቤታቸውም የሚኖር አይገኝ። ከተሞቻቸውም በእሳት ይቃጠሉ፣ በኃጢአታቸውም ላይ ኃጢአት ጨምርባቸው፣ ወደ ጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃን ጋር አይጻፉ። ግፍ የሚያደርጉትን አትማራቸው፣ ማታ ይመለሱ፣ እንደ ውሾችም ያንጎራጉሩ፣ በሀገርም ይዙሩ። አምላኬ በጠላቶች ላይ ደስ ያሰኘኛል፣ ሕግህንም እንዳይረሱ አትግደላቸው። አቤቱ በኃይልህ አቅበዝብዛቸው፣ አዋርዳቸው። አንተ ጋሻችን፣ ስላፋቸው ኃጢአት ስለ ከንፈራቸውም ነገር መርገምና ሐሰትን ስለተናገሩ በትዕቢታቸው ይጸመዱ። በቁጣ አጥፋቸው፣ ከንቱም እንዲሆኑ አጥፋቸው። ኃጢአተኛውን በላያቸው ላይ አቁምባቸው፣ በቀኛቸውም ሰይጣን ይቁም። በተሟገቱም ጊዜ ተረድተው ይውጡ። ጸሎታቸውም ኃጢአት ትሁንባቸው፣ ዘመናቸውም ጥቂት ይሁን፣ ሹመታቸውም ሌላ ይውሰዳት። ልጆቻቸውም አባት እናት የሌላቸው ይሁኑ፣ ሚስቶቻቸው መበለታት ይሁኑ። ልጆቻቸውም ተቅበዝብዘው ይዙሩ ይለምኑ፣ በቤታቸውም መፈታት የተነሳ ተሰደው እንጀራ ይፈልጉ። ባለዕዳም ያለውን ሁሉ ይበርብረው፣ የደከመበትንም ገንዘቡን ሌሎች ይውሰዱት። ከዚህም ወዲያ ምሕረት የሚያደርግለት ሰው አያግኝ። ለተጣሉትም ልጆች ማንም አይራራላቸው። ልጆችም ይነቀሉ ይቆረጡም፣ በሁለተኛውም ትውልድ ስማቸው ይደምሰስ። የአባቶቻቸውም ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቶቻቸውም ኃጢአት አትጥፋ። በእግዚአብሔር ፊት ሁልጊዜ ትኑር፣ መታሰባቸውም ከምድር ይጥፋ። መርገምን ወዷልና ትምጣበት፣ በረከትንም አልወደደምና ከእርሱ ትራቅ። መርገምን እንደ ልብስ ይልበሱ፣ እንደ ውሃም ወደ ውስጣቸውም ትግባ፣ እንደ ዘይትም ወደ አጥንቶቻቸው፣ እንደሚለብሰውም ልብስ ዘወትርም እንደሚታጠቀውም ድግ ትሁንበት። ለጠላቶቼና በነፍሴ ላይ ክፉ ለሚናገሩ ከእግዚአብሔር ዘንድ ዋጋቸው ይህ ይሁን። አቤቱ በቁጣ በጠላቶች ላይ በመዓት ከፍ ከፍ በል። አቤቱ የሚጣሉኝን ተጣላቸው፣ የሚዋጉኝን ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለመርዳት ተነሳ። ጦርህንም ነቅንቅ፣ የአሳዳጆችንም መንገድ ዝጋባቸው። ነፍሴንም እኔ ረዳትሽ ነኝ በላት። ነፍሴንም የሚሹ ሁሉ ይፈሩ ይጎስቁሉም። ለክፋትም የሚያስቡ ወደ ኃይላቸው ይመለሱ ይፈሩም። በነፋስ ፊት እንዳለ ገለባ ይሁኑ። የእግዚአብሔርን መልአክ ያባርራቸዋል፣ መንገዳቸውም ጨለማና ዳጥ ይሁን። የእግዚአብሔር መልአክ ያሳዳቸዋል፣ በድንገት ሞት ትምጣባቸው። እርሳቸውም የሰወሯት አሽክላ ተያዛቸው፣ በጥፋታቸውም ይውደቁባት።
ነፍሴ ግን በእግዚአብሔር ደስ ይበላት፣ በማዳኑም ሐሴት ታድርግ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ በክፋትና በምቀኝነት ከተነሱብኝ ሰውርኝ። አቤቱ ደግ ሰው አልቋልና አድነኝ። ከሰው ልጆች መተማመን ጎሏልና አንዱ ከአንዱ ጋር ከንቱ ነገር ይናገራሉ። በሽንገላ ከንፈሮችም ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮችም እግዚአብሔር ያጠፋቸዋል። ታላቅ ነገር የምትናገረው ምላስ ምላሳችን ከፍ እናደርጋለን የሚሉ ከንፈሮቻችንም የእኛ ናቸው። በድሆች መከራ ብናጸናባቸው ጌታችን ማን ነው? እስረኞች ብናስጨንቃቸው እግዚአብሔር አሁን እነሳለሁ አለ። ድህነቴንም አደርጋለሁ፣ በእሱም እገለጣለሁ። የእግዚአብሔር ቃል ንጹሕ ቃል ነው፣ ከምድር እንደተፈተነ እንደ ጠራ ብር ነው። ሰባት ጊዜ መላልሰው እንዳጠሩት አቤቱ አንተ ባደራነት ጠብቀን። ከዚችም ትውልድ ለዘላለሙ ክፉዎች በዙሪያ ይመላለሳሉ። እመቤታችን ቅድስት ድንግል ማርያም ሆይ በጠላት ከመገፋት አድኝ። የእኔ ግን የባሪያሽ ዕድል ፈንታዬ ጽዋ ተርታዬ ከእግዚአብሔር ዘንድ ፍጹም ይቅርታ ከእስራኤልም አምላክ ዘንድ ፍቅር ሰላም ይሁን። ሁልጊዜ የሚጠብቀኝ ዘንድ ልጅሽን አማኑኤልን አደራ በይልኝ። በየጊዜው በየሰዓቱም ሁሉ ከእኔ ጋር ይሁን። ስወጣ ስገባ ስቀመጥ ስነሳ የማይተኙ ዓይኖቹ የማያንቀላፉ ሽፍቶቹ በረድኤት ይጠብቁኝ። የጸናች ቀኙ ከፍ ያለች ክንዱም ከመሰናክል ትጠብቀኝ፣ ያውም ከኃይል ጋር። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ የሕሙማን የሚያርፉብሽ እንጨት ሆይ ፈጽሞ እግዚአብሔር እንደባረከው እንደ ምድረ በዳ እንጨት መዓዛ የፍቅርሽ መዓዛ ሸተተኝ፣ ልቦናዬንም መሰጠው። የተባረክሽ የሕይወት ዕፅ ሆይ የፍቅርሽ ሽታ ከሃይማኖት አበባ የተገኘ የሽቶ ፍሬ እንደተመላ የገነት እንጨት መዓዛ ሸተተኝ። በዕብራይስጥ ማርያም የተባልሽ እመቤቴ ቅድስት ድንግል ማርያም ሆይ ብሩክት የመድኃኒት እንጨት የፍቅርሽ መዓዛ በቤተ መቅደስ እንደሚታጠን ዕጣን ሽታ ሸተተኝ። ለአፍንጫም ደስ እንደሚያሰኘው ላሸተተውም እንደሚያምረው እመቤቴ ሆይ በረከትሽ አይለየኝ። በዕብራይስጥ ማርያም ማርያም የተባልሽ እመቤቴ ድንግል ማርያም ሆይ እነሆ የፍቅርሽ መንፈስ አነሳሳይ፣ በእንጨቶች መስልሽ ዘንድ በእንኮይ እንጨት መስልሻለሁ። ወድጀም ከጥላሽ አርፌአለሁና የሕቱም ድንግልናሽን አበባ ለአፍንጫዬ ሸተተው፣ የንጽሕናሽን ፍሬ ለጉሮሮዬ ጣመው። ከእናቱ ከልያ እርሻ ሮቤል እንዳገኘው እንኮይ ዋጋ የፍቅርሽ ሽታ ከሃይማኖት አበባ የተገኘ የሽቶ ፍሬን እንደተመላ የገነት እንጨት መዓዛ ሸተተኝ። የያዕቆብ ልጅ ይሳኮር ተጸነሰ። የይሳኮር ስሙ ግን ትርጓሜው የእንኮይ ዋጋ ነው። እንዲሁም ሊቶስጥራ በሚባል ስፍራ አይሁድ በጠመቁት በማኅፀንሽ ፍሬ ደም ዋጋ ጌታችን መድኃኒታችን ልጅሽ ከተሞሸረባት ቅድስት ቤተ ክርስቲያን መሃይምናን ተጸነሱ። እንግዲህ ደግሞ የዘይት እንጨት እልሻለሁ። ያቋቋምሽ ደም ግባት አማረኝ። ከአንቺ የፈሰሰው የበረከት ወዝ ለፊቴ ብርሃን ሆነ። የበለስ እንጨት ብዬ ጠራሻለሁ። አዳም ሰፍቶ መከለያ አድርጎ እርቃኑን ስለሰወረበት የበለስ ቅጠል እንዲሁም እኔም ከልጅሽ ጎን ከፈሰሰው የጥምቀት ውሃ ሙሽርነት ተከደንሁ። የነቢዩ ኤርምያስ ደቀ መዝሙር ኢትዮጵያዊ አቤሜሌክ ስለለቀመው በለስ ቅንጣት ከመሶብም ውስጥ አኖረው። ጥቂትም ፈቀቅ ብሎ ከእንጨት ጥላ ስር 66 ዓመት ተኛ። ቢነቃም ዛሬውኑ ተኝቶ ዛሬውኑ የነቃ መሰለው። ሙዳዩንም ከፈተ፣ የበለሱንም ቅንጣት አየ። ደሙንም ሲንጸፈጸፍ አገኘው። ከባሮክም ዘንድ በደረሰ ጊዜ በንስር አንገት አድርጎ ከመልእክት መጽሐፍ ጋር ወደ ነቢዩ ኤርምያስ ዘንድ ላከው። ተማርከውም በባቢሎን ለሚኖሩ ሕሙማን ፈውስ መድኃኒት ሊሆን። እንዲሁም በድንግልናሽ ወተት ያደገው የሆድሽ ፍሬ ደም ሲንጸፈጸፍ ተገኘ። በሲኦል ለነበሩ ለጽዮን ምርኮ ቁስለኞች ፈውስ መድኃኒት ሊሆን ተሰጠ። የሎሚ እንጨት ብዬ ጠራሻለሁ። ሎሚ ያማረ የተወደደ አበባን ያብባል፣ መልካምን ፍሬ ያፈራል፣ በጎ በጎ ይሸታል። የክህነት ዕፃ እንደወጣበት ደረቅ በትር ሳይተከል በቤተ መቅደስም ለምልሞ አጽቅ አውጥቶ አብቦ ተገኘ። ሽታውም ያማረ የተወደደ ሎሚን አፈራ። እንዲሁም አንቺ በቤተ መቅደስ 12 ዓመት በንጽሕና ተቀመጥሽ። ያለ ዘርና ያለ ሩካቤ ጌታችን መድኃኒታችን ኢየሱስ ክርስቶስን ጸነሹ። በሱፍ እንጨት እመስልሻለሁ። የሱፍ አበባ በእሾህ የተከበበ ነው። አንቺም ከዳዊት ሐረግ የተገኘች ንጹሕ አበባ የዳዊት ግንድ አጽቅ ስትሆኚ አንገተ ደንዳና በሚሆኑ የእስራኤል ቆነጃጅት መካከል እንደነበርሽ እርሳቸውም ነቢዩ ኢሳይያስ ትንቢት የተናገረባቸው እንዲህም ሲል በቁንጅናቸው የሚመኩ አንገታቸውን የሚያደነድኑ በዓይኖቻቸው የሚጠቃቀሱ የልብሳቸውን ዘርፍ የሚጎትቱ የሚዘፍኑትንም የጽዮንም ልጆች ቆነጃጅት አለቆች እግዚአብሔር ያዋርዳቸዋል፣ ያጎሳቁላቸዋል እንደተባለ እንግዲህ ደግሞ የወይን ሐረግ ብዬ ጠራሻለሁ። የሆድሽ ፍሬ ያማረ የተወደደ ስለሆነ የድንግልናሽን ፍሬ የደሙ ጭማቂ ያማረ የተወደደ ሆነ።
በእንጆሪ በጅብራ በደደሆ መስልሻለሁ። የአብርሃምና የይስሐቅ የያዕቆብ አምላክ ለሙሴ በእርሱ ላይ ሆኖ ታይቷልና ከፈርዖን ባርነት ነፃ መውጣትን ያስተምራቸው ዘንድ ወደ እስራኤልም ልጆች ላከው። ከአንቺ የተገኘ የልዑል እግዚአብሔር አካላዊ ቃል ግን ሐዋርያትን ወደ ዓለም ሁሉ ዳርቻ ላካቸው፣ ከሰይጣንም ባርነት ነፃ መውጣትን ያስተምሩ ዘንድ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።